አክሊለ ጽጌ ማርያም አክሊለ ጽጌ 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 ቀጸላ
የሚያቀርብልን ስለ ሚዲያ እና ስለ አገልግሎት በቤተ ክርስቲያን ውስጥ ስለሚኖረው ድርሻ፣ የሚሰጠው ጥቅም ይሄን በሚመለከት ነው። እና ምናልባት የሰፋ ፕሮግራም ስለሆነ ወደዛ ከመሸጋገራችን በፊት አንድ መዝሙር፣ የአንድ የጽጌ መዝሙር እንዘምርና ወደሚቀጥለው መርሃ ግብር እንሄዳለን። አብራችሁ ትዘምራላችሁ። መዝሙሩ ያው የሚታወቅ መዝሙር ነው። አንዴ ልላችሁና ከዛ በኋላ አብረን እንለዋለን። አክሊለ አክሊለ ጽጌ አክሊለ ጽጌ በሉ። አክሊለ
አክሊለ ጽጌ አክሊለ ጽጌ
ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። ይሄ አሁን የሚቀርብልን መርሃ ግብር በእውነት በጣም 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 ትኩረት ልንሰጠው የሚገባ መርሃ ግብር ነው። አሁን እንደምታዩት እዚህ ሚዲያ ላይ ብዙ ነገሮች የሚሰሩት አሁን በሚዲያ በኩል ነው እና ቤተክርስቲያን ደግሞ በዛ በኩል ያላት እንቅስቃሴ ይሄን ያህል አብሯት ቴክኖሎጂውን አብሯት የሚያራምዳት ነገር አለ እና በዚህ በኩል ያለ ክፍተት አለ እና ይሄ ክፍተት ምን እንደሆነ፣ ምን መደረግ እንዳለበት በእውነት አጽንኦ ልንሰጠውና በትኩረት ልንከታተለው የሚገባ መርሃ ግብር ነው። እንግዲህ ወደ ወንድማችን ወደ ዲያቆን ግዛቸው እንሄዳለን። ሁላችሁም በጽሞና እንድትከታተሉ ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ መምህራን ወንጌል፣ ዲያቆናት፣ እንዲሁም በዚህ ጉባኤ የታደማችሁ ማህበረ ምዕመናን፣ ምዕመናት እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን እስከ ሰዓት አደረሳችሁ? በቸርነቱ የጠበቀን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ምናልባት ይህንን አርዕስት ወይም በዚህ ርዕስ ስንነጋገር ከዚህ በፊት በሰንበት ቤቶች አንድነት ጉባኤ ሳሉት አካባቢ የነበራችሁ ልጆች ትንሽ ለውጥ ተደርጎበት ተመሳሳይ ሊሆን ይችላል፣ ግን አጽንኦት ሰጥተን በስራ ደረጃ ደግሞ ወደታች ስላወረድን ነው እንዳይሰለቻችሁ ማለት ነው። ይሰማል ድምጼ? የምንነጋገርበት ርዕስ ወይም የምንወያይበት ርዕስ ሚዲያና ቴክኖሎጂ ወይም information technology ለቅድስት ቤተክርስቲያን ሊያደርግ የሚገባው አስተዋጽኦ ወይም እያደረገ ያለው አስተዋጽኦ ሰፋ አድርገን እንድናይ ነው። በዚህ ርዕስ ውስጥ የምንዳስሰው ሚዲያና ቴክኖሎጂ፣ ሚዲያ ለምን ያስፈልጋል የሚለው እናያለን። ቤተክርስቲያን ከሌሎች ቤተ እምነት ተቋማት ጋር ያለውን ንጽጽር እናያለን። እስካሁን ድረስ ምን ተሰራ፣ ምዕመናን ከኛ ይህንን ከሚሰሩ አካላት ምን ይጠብቃሉ፣ በቀጣይ ምን ለመስራት ታስቧል። እንዲሁም ሚዲያ ስንል በስፋት የምናየው የበጀት ሽፋኖቹ እንዴት ናቸው? እያንዳንዱ ክርስቲያን፣ እያንዳንዳችን ክርስቲያኖች ሁላችንም እግዚአብሔር የሰጠን ጸጋ አለ እና ለአንድ ነገር ለመስራት ገንዘብ ብቻ ሳይሆን የሚያስፈልገው የእውቀት፣ የጊዜ፣ የሁሉም ነገር መስዋዕትነት ያስፈልጋልና እያንዳንዳችን እዚህ ቤት ውስጥ ያለን ሰዎች የምናበረክተው አስተዋጽኦ ምንድን ነው የሚለውን ነገር እንድናይ ነው። እና ይህ ሚዲያ ለቤተክርስቲያን ደግሞ ምን ያህል ጉልህ አስተዋጽኦ አበርክቶ ለውጥ ያመጣል የሚለውን በስፋት እንድናይ ነው። ለመነሻ ያህል ሚዲያ ስንል ምንድን ነው? በጥሩምባ ወይም ለቅሶ ሲጠራ ሚዲያ ነው። ለአንድ ለቅሶ ወይም ለስብሰባም ለእድር ስብሰባም በሚዲያ ይህንንም እንደ ሚዲያ ልንወስድ እንችላለን። በአንድ መድረክ አንድ ሰው ቆሞ ሲናገር ያ መድረክ የፈጠረለት ሚዲያ አለ፣ ብዙዎችን መድረስ የሚችልበት አካል ነው። ግን በብዛት ወደዚህ ወደ ኤሌክትሮኒክስ ሚዲያው ስናስገባ ከህትመቱ ጀምረን እናያለን። የህትመት ሚዲያዎች ወይም print media የምንላቸው በጋዜጣ፣ በመጽሔት አንድን የቤተክርስቲያኒቷን መልእክት ልናስተላልፍ የምንችልበት አንደኛው መንገድ ነው። ሁለተኛው ድረገጽ ወይም website የምንለው፣ ያንን በመጠቀም ቤተክርስቲያኒቷ ትክክለኛውን መልእክት፣ የታረመ የተለቀመ መልእክት በአንድ ጊዜ ለብዙ ሺህ ምዕመናን ማስተላለፍ ትችላለች። ሌላው እግዚአብሔር በፈቀደ ሬዲዮ አገልግሎት ነው። በአንድ ጊዜ ስንት ሰዎችን መድረስ እንደሚቻል በስፋት በኋላ እናይበታለን። ሌላው ደግሞ እንደ አቅም እድገት የቴሌቪዥን ሚዲያ እንመለከታለን። ሚዲያ ለምን አስፈለገ ብለን ይህንን ጉዳይ ለመነጋገር ስናስብ ሚዲያ ለአንድ ጉዳይ ድልድይ ነው ብለን እናስባለን። ይህንንም ያልንበት ትልቁ አብይ ርዕስ ቅድም እንደተመለከትነው ህትመትን ተመልክተናል። በቤተክርስቲያናችን ያሉ ህትመቶችን ስንመለከት በቅድስት ቤተክርስቲያን በቤተ ክህነት ደረጃ ዜና ቤተክርስቲያን የሚል መጽሔት ይታተማል። ይህንን ዜና ቤተክርስቲያን ምን ያህል ሰው ያነባል የሚለውን እንዲህ ወደ 20,000 ሰው ህትመት ይደርሳል ብለን እናስብ። በማህበረ ቅዱሳን ቤተክርስቲያኒቷ የአገልግሎት ማህበር አንዱ የሆነው ማህበረ ቅዱሳን ሐመርና ስምዐ ጽድቅ ጋዜጣን ያሳትማል። ወደ 15,000 ኮፒ በዓመት ሐመርን፣ ስምዐ ጽድቅን ደግሞ 20,000 ኮፒ ቢያሳትም፣ እንዲሁም በ website ወይም በድረገጽ ተደራሽነቱ 15,000 ሰዎች ቢመለከቱት፣ ሌሎች ማህበራት ቤተክርስቲያኒቷ ቀናኢ የሆኑ መለከትን የሚያዘጋጁ እንደ ጽርሐ ጽዮን ማህበር ወይም ሰንበት ቤቶች በተለያዩ ለምሳሌ ያህል በብስራተ ገብርኤል ብስራት የምትል መጽሔት አለች። እንዲሁም በሌሎች ሰንበት ትምህርት ቤቶች የሚዘጋጁ ህትመቶች አሉ። እነዚህም በህትመት ደረጃ በሚዲያ ደረጃ ያሉትን ማለት ነው፣ ከሚነበቡ የቤተክርስቲያኗ መጽሐፍት በተጨማሪ ማለት ነው። የተዘነጉ 30,000 ተነባቢ ህትመቶች አሉ ብለን ብናስብ ጠቅላላ ድምር ወደ 120,000 ህትመቶች በአንድ ዓመት ይታተማሉ። 120,000 ህትመትን አንድ ሰው እንደው ከአንዱ ከራሱ አሳልፎ ለአምስት ሰዎች ቢያስነብብ ወደ 600,000 ሰው ያነባል። ስለዚህ ቤተክርስቲያኒቷ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ከ83 ሚሊዮን የኢትዮጵያ ሕዝብ 43.5% ያህል ኦርቶዶክሳዊ ነው። ይህንን ስንመለከት ምን ያህል መድረስ እንችላለን? በዚህ በህትመት ብቻ ተደራሽነቱን ዝቅ ያደርገዋል። ወደ 1.5% ብቻ ምዕመን ሊያነብል ወይም መረጃውን ሊያገኝ ይችላል። ስለዚህ ይሄ ደግሞ ቤተክርስቲያኒቷ ልትደርስ ካሰበችው ዓለም አቀፋዊ ከሆነችበት አንጻር ሲታይ ገና ወደ ኋላ እንዳለን የሚያሳይ ነው።
በሌላ መንገድ ስንመለከት የሬዲዮ ቆጠራን ስንመለከት በ1998 ዓ.ም. የኢትዮጵያ Nation.com ላይ ያለ መረጃ አለ። በኢትዮጵያ website ላይ ወደ 15 ሚሊዮን ሬዲዮኖች አሉ በሰው ቤት። ይህንንም ከግንዛቤ ያስገቡት። በቴሌቪዥን ደረጃ ደግሞ ወደ 682 ሺህ ቴሌቪዥኖች አሉ። ድረገጽ ምን ያህል ሰው ያነባል የሚል Fox News 2006 ላይ የለቀቀው፣ 2013 ዘንድሮ የለቀቀው አንድ መረጃ ነው። ኢትዮጵያውያን በዙሮት ወይም በሌላ በውጭ ዓለም ያሉት ወደ 4 ሚሊዮን ያህሉ website ኦችን ይከታተላሉ። በኢትዮጵያ ደግሞ ወደ 1.4 ሚሊዮን በኢትዮጵያ website ኦችን ይመለከታሉ። ይህንን data ወይም ቁጥር ያስፈለገ ምክንያት ህትመት ላይ 600 ሺህ ሰው መድረስ የምንችል፣ ሬዲዮ ላይ 15 ሚሊዮን ሬዲዮዎች ካሉ በእያንዳንዱ ሬዲዮዎች 10 10 ሰዎች ቢያደምጡ ወደ 50 ሚሊዮን፣ ወደ 150 ሚሊዮን ሰዎች በአንድ ወቅት አንድ ሰው በአንድ ቦታ ላይ ቆሞ የሚናገረው ወይም ከአንድ ስርጭት ጣቢያ የሚሰራጨውን ወደ 150 ሚሊዮን ሰዎች ሊያደምጡት ይችላሉ። ስለዚህ ይሄ በወጪም ደረጃ ጥቅም አለው። ቴሌቪዥንም ስንመለከት እንደዚሁ ቁጥሩ ከፍ ያለ ነው። ይሄ 1998 ጥናት ነው። አሁን በእያንዳንዱ ቤተሰብ በኢትዮጵያውያን ኢትዮጵያ ብንመለከት ቴሌቪዥን ከአንድም ሁለት ይኖራል እና ምን ያህል በህዝቡ ቁጥር ልክ አንድ ቦታ ላይ ያለ መምህር ቤት ድረስ ሄዶ ቤተክርስቲያኒቷን ትምህርት ማስተላለፍ እንደሚችል ማሰብ እንድንችል ነው። ድረገጽንም ስንመለከት ይህን ያህል ተመልካች በአንድ ርዕሰ ጉዳይ ላይ ለቤተክርስቲያኒቷ አንድ አይነት አመለካከት እንዲኖር ያደርጋል። ሚዲያን ሌላውን ትርጉም ስንሰጠው እዚህ ውጭ ሀገር ያሉ የሚዲያ ወይም የኢንተርኔት ተጠቃሚዎች watchdog የሚሉት አለ። እኛ በአማርኛው ጠባቂ ብለን እንተርጉመው እና ስለ አንድ ተቋም የማይሆን አስተያየት፣ የማይሆን ነገር ሲነገር ለዚያ ላልሆነው ለተጻራሪ ቡድን የሚሰጠው ምላሽ በሚዲያ ነው። ስለዚህ ቤተክርስቲያኒቷ ራሷን ወክላ የምትናገርበት የራሷ ቋሚ መደበኛ ሚዲያ አገልግሎት ያስፈልጋታል ብለን እናምናለን። ሌላውን ጉዳይ ስንመለከት በተለያየ ቀለም በዘር ተለያይተን ያለን ሰዎች፣ በተለያየ አመለካከት ያለን ሰዎች ቤተክርስቲያኒቷን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት መሰረት ላይ ያነጻት ቤተክርስቲያን ናት። አባቶቻችን እነ አትናቴዎስ እነ ቄርሎስ ለእኛ አስረከቡ ብለን የምናምን፣ ዛሬ ላይ ስንደርስ ሁሉም የየራሱን አመለካከት የያዘበት ወቅት ነው። ስለዚህ እላይ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት መሰረትነት ላይ ያነጻት አንድ ናት። በሰዎች ጠባይ፣ በቀለም፣ በዘር ልዩነት የማትከፈል ዓለም አቀፋዊት ቤተክርስቲያን አለችን። የተግባባን ነው። ይችን ቤተክርስቲያን ሁላችንም በአንድ መልክ ሆነን እንድንረዳ ሚዲያ ለዚህ የሰዎችን ጠባይን አመለካከትን የመቀየር ከፍተኛ ኃይል ስላለው ይህንን ሚዲያ አገልግሎት ለማየት ተገደድን። ስለዚህ በሌላ መልኩ ስናይ ደግሞ ቤተ ክርስቲያን ዓለም አቀፋዊት ናት ብለን ስናስብ ኢትዮጵያውያን ብቻ የሚያምናት እምነት አይደለች። ርትዕት ናት፣ እውነትነት ያላት፣ የሰማያዊ መንግስትን የምታስወርስ ናት ብለን ስናስብ ስለ ቤተ ክርስቲያኒቷ ሰምቶ የማያውቁ፣ እዚህ ጋር የጥቁር ፎቶ ማስቀመጥ ይቻል ነበር፣ የእኛ ኢትዮጵያውያን መልክ ማስቀመጥ ይቻል ነበር። ግን ቤተ ክርስቲያኒቷ ካለችበት ከአሁኑ ቦታ ላይ ስታደርግም እንደቆየችው በውጭ ዓለም ያሉትን ይህችን ቤተክርስቲያን እንዲቀበሉ፣ ሀብተ ወልድና ስመ ክርስትናን ተቀብለው የቤተክርስቲያኒቷ ልጆች እንዲሆኑ በጥምቀት እንዲወለዱ ለማድረግ ትልቅ አስተዋጽኦ ያደርጋል ብለን እናስባለን። ስለዚህ ቤተክርስቲያኒቷ እዚህ ጋር አንድ ነገር ጠቅሼ ለማለፍ እነዚህ በ PhD ደረጃ፣ በዲግሪ ደረጃ፣ በሶስተኛ ዲግሪ ደረጃ ጥናታቸውን የሚሰሩ በሌላ ሃይማኖት ያሉ ሰዎች አሉ። በሃይማኖት ወይም በቴዎሎጂ ኮሌጆች የሚማሩ ጥናታቸውን ሊያደርጉ ቤተክርስቲያኒቷ ውስጥ ሲመጡ ሰምቶ ስለማያውቁ የቅድስት ቤተክርስቲያንን ነገር ሲሰሙ እዛው ተጠምቀው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የተቀላቀሉ ብዙዎች አሉ። ስለዚህ እነዚህ ሰዎች በግላቸው ጥናት ሊያደርጉ መጥተው ነው የሚሰሙ። እኛ ግን ልናሰማቸው ደግሞ ይገባል። ስለዚህ ከዚህ አንጻር በቤተ ክርስቲያን ብዙ ስራ አልሰራንም ብለን እናምናለን። ከሌላው ቤተ እምነት ተቋማት በንጽጽር ብናይ ይሄ መንፈሳዊ ቅናትን ያሳድርብናል ብለን እናምናለን። እዚህ ጋር ያለው data ምናልባት ግራፉ ግልጽ ባይሆንላችሁ በቢጫው ያለው የቴሌቪዥን ስርጭት ነው። በ blue ያለው ወይም በሰማያዊ ያለው የሬዲዮ ስርጭት ነው። ከታች በኩል ያለው የሃይማኖት ተቋማት ናቸው። ሌሎች ቤተ እምነቶች የሙስሊም፣ የፕሮቴስታንት፣ የካቶሊክንና የግብፅ ኦርቶዶክስን በንጽጽር አስቀምጠናል። የእኛን ደግሞ በመጨረሻ እዚህ ጋር ለንጽጽር እንዲረዳችሁ አስቀምጠናል። ስለዚህ እዚህ ጋር ስትመለከቱ ሰዓታት ነው፣ በአንድ ሳምንት ውስጥ ስንት ሰዓት እንደሚሸፈን ለማሳየት ነው። በአጭሩ ለማስቀመጥ የሙስሊም ቤተ እምነት ወደ 80 የተለያዩ ሬዲዮ ጣቢያዎች አሉ። 24 ሰዓት እና 7 ቀን ሙሉ የሚተላለፉ የሬዲዮ ጣቢያዎች አሉ። ወደ 20 የሚሆን ቴሌቪዥን ጣቢያዎች አሉ። በፕሮቴስታንት ደረጃም እንዲሁ ከ10 ያላነሱ፣ ለምሳሌ ያህል በኋላ ላይ እንጠቅሳለን በኢትዮጵያ ያለውን። ስለዚህ እኛ ደግሞ በንጽጽር የት እንዳለን የሚያሳይ ነው። ታች ለቁጥርም የሚያታክት በቴሌቪዥንም በሬዲዮም ስርጭት የማንቆጥራቸው፣ ቤተ ክህነትም የኔ ብሎ የማይከታተላቸው፣ ቢከታተልም ለሙስና የተጋለጡ እስኪሆኑ ድረስ ቤተክርስቲያኒቷ የራሷ ሚዲያ የደከመችበት ወቅት ነው። በይበልጥ እኛ ከምንቀራረባቸው ከግብፅ ወይም ከኮፕት ቤተ እምነት ወይም ቤተክርስቲያን ጋር ለማነጻጸር በግብፅ ወደ 93 ወደ 83 ሚሊዮን ሰው ነው ያለው። ወደ እኛ አካባቢ ደግሞ 93 ሚሊዮን ሰው ነው ያለው። ከዚህ ውስጥ ክርስቲያኑ በቁጥር ወደ 40 ሚሊዮን አካባቢ ነው። በ percent ስናይ ኢትዮጵያ ካለው ሕዝብ 43.5 percent ኡ ክርስቲያን ነው። ግብፅ ያለው ደግሞ 9% ብቻ ክርስቲያን ነው። እዚህ ጋር አንድ ነገር ልብ እንድትሉ የምፈልገው ነገር ግብፅ ያለው ካለው ሀገሪቱ 9% ብቻ ነው። ከኔ ጋር ናቸው። 9% ብቻ ነው። እኛ ጋር ደግሞ 43.5% ነው። እነሱ ሀገር የሚነገረው ቋንቋ ኮፕት ወይም አረብኛ አንድ ቋንቋ ማለት ነው። ወይም የጎጃም አማርኛ፣ የጎንደር አማርኛ፣ የወሎ አማርኛ ብለን በ accent ብቻ የምንለይበት በ accent ደረጃ ያለ ልዩነት ነው ያለው። አንድ ቋንቋ እያላቸው 9% ያክል ትንሽ ምዕመን ያላቸው በቴሌቪዥን ደረጃ ምዕመናንን ለመድረስ ከአንድም ወደ አራት 24 ሰዓት 7 ቀን የሚተላለፍ ቴሌቪዥን ጣቢያ አላቸው። የሚታረም በ editorial የሚታይ ቴሌቪዥን አላቸው። በሬዲዮ ደረጃም ስንመለከት የሬዲዮ ሽፋናቸው ወደ 336 ሰዓት በሳምንት ይሸፍናሉ። 9% ነው። እኛ በኢትዮጵያ 90 ያህል ቋንቋዎች ይነገራሉ። ከ90ው ደግሞ በኢትዮጵያ ሕገ መንግስት መሰረት ከ1 ሚሊዮን በላይ ተናጋሪ ያላቸው ቋንቋዎች አብላጫውን የሚይዙት ወደ 10 ናቸው። ቢያንስ ከ1 ሚሊዮን በላይ ሰው የሚናገረው ወደ 10 ቋንቋዎች አሉ። ወደ 90 አይነት ቋንቋዎች አሉ ሀገራችን። ነገር ግን አንድ በሆነው ብሔራዊ ቋንቋ እንኳን ያለን የሚዲያ ሽፋን በሬዲዮ ደረጃ ስንመለከት እኛ እስከምናውቀው ድረስ 1 ሰዓት የሬዲዮ ስርጭት ነው ያለው በሳምንት በማኅበረ ቅዱሳን የሚተላለፍ። በቴሌቪዥን ደግሞ የሚተላለፉትን ቴሌቪዥኖች ስንቆጥር የገሌ የወገሌ ሳንል በኦርቶዶክስ የሚተላለፉትን ስንቆጥር 2.5 ሰዓት ይተላለፋል። አንድ ሰዓት የሚተላለፍ አለ፣ ሌላ አንድ ሰዓት የሚተላለፍ አለ። ይኸው ደግሞ እኔ በማቀርብበት 0.5 ወይም 30 ደቂቃ በሳምንት የሚተላለፈው የማኅበረ ቅዱሳን ቴሌቪዥን ነው። ስለዚህ ንጽጽሩን እንድታዩት ነው። አሁን ልዩነቱን ሳይሆን ቤተክርስቲያኒቷን ግን እንደ ጠባቂ ለመሆን ሚዲያው ወይም ቴሌቪዥኑ 2.5 ሰዓት ብቻ በሳምንት አለን። ግብጾችን ስትመለከቱ ደግሞ 672 ሰዓታት አሏቸው። ብዙ ተመልካች ያላቸው የኢትዮጵያ ምዕመናን ሁሉ የሚመለከቷቸው CYC Now የሚባል online TV አላቸው። ስለዚህ ከዚህ ጋር ስንነጻጸር እኛ የት ነን የሚለውን ነገር እንድንመለከት ነው እንድታስተውሉት የምፈልገው። የቋንቋቸው አንድ ቋንቋን የሚናገሩት ግን ይህን ያህል ሽፋን ያላቸው ናቸው። እስካሁን ድረስ ምን ተሰራ? እንደ እግዚአብሔር ፈቃድ የዛሬ 5 ዓመት ወይም 6 ዓመት ጀምሮ እንደዚሁ በሰንበት ትምህርት ቤቶች አንድነት ጉባኤ አይነት ማህበረ ባለወልድ የሚባሉ ከኬንያ በስደት ከሀገራቸው በዘሮት ወጥተው እዚህ ያሉ ወንድሞች ባስተባበሩበት ወቅት ከማህበረ ቅዱሳን ጋር የ10,000 ዳላር እርዳታ አድርገው የመጀመሪያውን ሬዲዮ አስጀምረዋል በማህበረ ቅዱሳን በኩል። ይሄ ደግሞ ከአንድ ዓመት በኋላ ተቋርጦ እንደገና ያንን ቴሌቪዥን ማነው የሬዲዮ ስርጭት በአጭር ሞገድ ከኢትዮጵያ 3 ሰዓት ተኩል እስከ 4 ሰዓት ተኩል ለአንድ ሰዓት ያህል በየሳምንቱ አርብ ብዙ አድማጮች ባሉበት መልኩ እየተላለፈ ይገኛል። የተለያዩ ትምህርታዊ መርሃ ግብሮችን ያስተላልፋል ወደ ሀገራችን በኢትዮጵያ ማለት ነው። ሌላው የኢንተርኔት ተጠቃሚዎች ነው። ይሄ በቅርቡ የተጀመረው EOTC.TV የሚል የቴሌቪዥን መርሃ ግብር የዛሬ አንድ ዓመት፣ የዛሬ 6 ወር ከተጀመረ በኋላ የተጀመረ website ነው።
እዚህ ጋር ለማሳያ ያህል አንድ የ30 ደቂቃ ወይም የ18 ደቂቃ ዝግጅትን በአንድ 2 ሳምንት ብቻ ወደ 42,918 ተመልካቾች ተመልክተዋል። በኋላ እናያለን እነዚህ ተመልካቾች ከየት ከየት ተመልክተዋል የሚለው። ስለዚህ ምን ያህል በበለጠ ገብተን መስራት፣ ቤተክርስቲያናችን ልንታደጋት፣ ልንኮራባት የምንገባት ቤተክርስቲያን በዓለም ልናሳያት እንደሚገባ ለማሳየት ነው። ይህን ስርጭት ስትመለከቱ እንግዲህ በጥቂት ጊዜ ውስጥ ያለ ስርጭት ነው። ወደ 200 ያክል ሀገሮች ተዘርዝረዋል። በየት በየት ሀገር ይታያል የሚለውን ነው። በአረብ ሀገር ያሉ ወንድሞቻችን እና እህቶቻችን የእግዚአብሔርን ቃል ተጠምተው ካሉበት ሆነው የመምህራንን፣ የአባቶቻችንን፣ የወንድሞች ሰባክያነ ወንጌልን ትምህርት ወይም ስለ ቅድስት ቤተክርስቲያን ያለውን ችግር ካሉበት ሆነው በኢንተርኔት ሲመለከቱ እናያለን። እዚህ ጋር በቀይ ያሰመርኩት ኩዌት፣ ሳውዲ አረቢያ፣ እነዚህን የመሳሰሉ ሀገሮች ጭምር ይመለከታሉ ማለት ነው። ስለዚህ ቤት ውስጥ ቁጭ ያለውን ሰው እንደርሳለን ማለት ነው በዚህ አገልግሎት። ካሉት website ኦች አንዱ ለመጥቀስ ያህል ገዳማት.org የሚል website አለ። በገዳማትና በአብነት ትምህርት ቤቶች ችግር ዙሪያ በዓለም አቀፍ ያለው ሕዝበ ክርስቲያን በረከትንም እንዲቀበል ከዚህም አገልግሎት እንዲሳተፍ የተዘጋጀ ድረገጽ ነው። ከይህ ድረገጽ አገልግሎት ላይ ከዋለ በኋላ ብዙ ምዕመናን ካሉበት ሆነው የተለያዩ የአብነት ትምህርት ቤት ፕሮጀክቶችን ካሉበት ሆነው እየወሰዱ ገዳማትን ለመርዳት ችለዋል። ምን አይነት ገዳም ነው የተቸገረው? ምን ያህል ገንዘብ ያስፈልገዋል? እንዴት ይረዳል? ሙሉ data ውን website ላይ ስለሚያገኙ ካሉበት ከእስያ ጭምር ሆነው ገዳማትን እየረዱ ይገኛሉ። ስለዚህ ሚዲያ ለቤተ ክርስቲያን ምን ያህል ሊያስፈልግ እንደሚችል እንመለከታለን ማለት ነው። አንድ ነገር እዚህ ጋር ልብ ብለን እንመልከት። ሁላችንም ስማርትፎን ወይም ስልኮች አሉን። እዚች ጋር አንድ በዚች በጥቁር የተሳለችውን ነገር ላብራራላችሁ። እዚህ ጋር በቀይ የተሰመረው ይሄ ከ Global Web Browsing ን በተመለከተ ከኢንተርኔት የተገኘ data ነው። ኢንተርኔት ተጠቃሚዎች እና ኢንተርኔት ተጠቃሚዎች በእጅ ስልክና ኢንተርኔት ተጠቃሚዎች በ desktop የሚያሳይ ነው። ቀዩ የ desktop ወይም ቤታችን የሚቀመጠውን ኮምፒውተር የሚያሳይ ነው። እዚህ ጋር የምትመለከቷት ደግሞ አረንጓዴዋ የእጅ ስልክን የሚያመለክት ነው። አይታችሁ ከሆነ ሁላችንም ተቀይረናል። ቤታችን ያለውን desktop አይደለም የምንጠቀመው፣ እጃችን ላይ ያለውን ስልክ ነው ለእያንዳንዱ ነገር የምንጠቀመው። እዚህ ጋር ዓመተ ምሕረቱን ያሳያል። ወደ 2013 ዓመተ ምህረት አካባቢ ዘንድሮ ተገናኝተዋል። በ desktop ኢንተርኔትን የሚጠቀሙ ሰዎች እና በስልክ የሚጠቀሙ ሰዎች ከ2014 ዓመተ ምህረት ጀምሮ እንደምትመለከቱት አረንጓዴው ወይም የእጅ ስልክ ተጠቃሚዎች ወደ ላይ ያድጋሉ ማለት ነው። ስለዚህ ዘመኑን ቀኖች ክፉዎች ናቸውና ዘመኑን ዋጁ እንዳለ ሐዋርያው ቅዱስ ጳውሎስ ቀድመን ዘመኑን መዋጀት ይገባል። በእጅ ስልኮች የሚገኙት ምዕመናን በ desktop ወይም በቤታቸው በኢንተርኔት የማይገኙ ከሆነ እነዚህን ምዕመናን ወይም ሁላችንም ባለንበት ሆነን የእግዚአብሔርን ቃል እንድንከታተል ለእጅ ስልኮችም ደግሞ application ኦችን መስራት ስለሚገባ፣ ለእጅ ስልኮችም application ኦችን ተቀነጨዋል። ለእጅ ስልኮችም application ኦችን መስራት ስለሚገባ ይህ ያንን የሚያሳይ ማለት ነው። ስለዚህ ልጆቻችን ዛሬ ስልክ ላይ ነው የሚገኙት። ልጆቻችን ዛሬ game ኦች ላይ ነው የሚገኙት። ስለዚህ ቀድመን እነሱ በሌላ ነገር እንዳይጠፉ መድረስ ይገባል ብለን እናስባለን። ጥናት ተደርጎ ነበረ። የዛሬ 2 ወር አካባቢ ለዓለም የተለቀቀ በ website ጥናት ተደርጓል። ቴሌቪዥን መርሃ ግብርም ከተጀመረ በኋላ፣ ሬዲዮ መርሃ ግብርም ከተጀመረ በኋላ፣ የተለያዩ የ website አገልግሎት ከተጀመሩ በኋላ ምዕመናን ምንድን ነው አስተያየታቸው የሚል ነው እና እዚህ ጋም ከ100 በሚበልጡ ሀገራት አስተያየታቸውን ሰጥተዋል። እዚህ ጋር የምትመለከታቸው ሀገራት። ስለዚህ በብዛት ምን ይጠብቃሉ? የእነሱን አስተያየት እንዳለ ገልብጠን ነው ያስቀመጥነው፣ ሳናርመው ፊደልም ሳንለቅ እነሱ እንደጻፉት አድርገን ነው ያስቀመጥነው። በብዛት በክርስቲያናዊ ወሳኝ ጉዳዮች ወይም በማህበራዊ ሕይወቶች ዙሪያ ጥያቄዎችን የሚያነሱ ብዙ ምዕመናን አሉ። በእነዚህ ጥያቄዎች ዙሪያ ባለሙያዎች ወይም የቤተክርስቲያን ሊቃውንት መልስ እንዲሰጡ የሚፈልጉ በብዙ ቅድም እንደጠቀስኳቸው በአረብ ሀገራት፣ በተለያዩ አብያተ ክርስቲያናት በብዛት ባልተተከሉባቸው ቦታዎች ያሉ ምዕመናን ጥያቄ አስነስተዋል። እንደምታስታውሱት የዛሬ 5 ዓመት የሕዝብ ቆጠራ በተደረገ ጊዜ ትልቅ ጥያቄ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ቁጥር ማነስ፣ የሙስሊሙ ህብረተሰብ ቁጥር መጨመር፣ እንዲሁም የፕሮቴስታንት እምነት ቤተ እምነት ቁጥር መጨመር ምንድን ነው ያንን ያስከተለው ከሚሉት ነገር አንዱ ሚዲያ አገልግሎት በቤተክርስቲያን መዳከም ነው ብለው ያምናል። ስለዚህ በዚህ ዙሪያ ይህንን ልዩነት ላለማምጣት ስራዎች ቢሰሩ፣ ዛሬ እንደተሰበሰብንበት አብይ ጉዳይ የሰንበት ትምህርት ቤቶችን ሕይወት የሚመለከት ስለ ክርስቲያናዊ ሕይወት አገልግሎት ሰንበት ትምህርት ቤቶች መጎልበት መጠናከር ስላለባቸው እነዚህን በተመለከተ የተለያዩ መርሃ ግብሮች ቢቀርቡ የሚል አስተያየቶች ተሰጥተዋል። ጥያቄና መልሶች፣ ኦርቶዶክሳዊ የሆኑ ጥያቄዎች መልስ የሚሰጡ ቢኖሩ፣ በውጭ ሀገራት ያሉ የማህበሩ አገልግሎቶች ቢካተቱ የሚል፣ ማህበራት ስንል በቤተክርስቲያኒቷ መዋቅር ስር በቅዱስ ሲኖዶስ ውስጥ ያሉ የተለያዩ ማህበራትን አገልግሎት በተጠናከረ መልኩ ቢኖር፣ የህፃናት መርሃ ግብር ቢኖር የሚሉ አስተያየቶች ተካተዋል። ይህንንም ከግንዛቤ አስገብተው በዋናው ማዕከል በአዲስ አበባ ያሉ ወንድሞችና እህቶች የተለያዩ ጥናቶችን አድርገው የተለያዩ ትምህርታዊ ዝግጅቶችን በማዘጋጀት ላይ ናቸው። በማህበራዊ ህይወት ዙሪያ፣ በወጣቶች ህይወት ዙሪያ ዛሬ በጣም ብዙ ልንጠቀምባቸው የምንችላቸው መምህራን ሁሉ በውጭ ሀገር ይገኛሉ። ስለዚህ እነዚህን መምህራን ለምሳሌ ከዚህ በፊት አስታውሱ እንደሆነ ምስጢሬን ላካፍላችሁ የሚል መርሃ ግብር አምድ ነበረ በስመ ጽድቅ መጽሔት ላይ ማለት ነው። የብዙ ሰዎችን ህይወት ርዕሰ ጉዳይ እየዳሰሰ መልስ የሚሰጥ ማለት ነው። ህይወተ ወራዙት ሊሆን ይችላል፣ ስለ ቅዱስ ጋብቻ ሊሆን ይችላል። በተለያዩ ርዕሰ ጉዳዮች መምህራንን አናግረን በተለያዩ ርዕሰ ጉዳዮች ወደ ኢትዮጵያም ወደ ሌላውም ዓለም የሚደርሱበትን ሁኔታ ማመቻቸት ነው። በቀጣይ ምን መስራት ታስቧል? የተጀመረው የአንድ ሰዓት መርሃ ግብር ቅድም እንዳያችሁት በንጽጽር ያለንበትን ርቀት ያሳያል እና ያለንን የአንድ ሰዓት ሬዲዮ በተለያዩ ርዕሰ ጉዳዮች አርዕስቶች ሽፋን ከፍ ማድረግ፣ ወደ 2 ሰዓት ማሳደግ፣ እንዲሁም የቴሌቪዥን መርሃ ግብሩን በተቻለ መጠን ወደ 1 ሰዓት የማሳደግ እቅድ ነው ያለው ማለት ነው። ሌላው በውጭ ሀገር በውጭ ማዕከላት ያለውን አገልግሎት አጠናክረን የተለያዩ መርሃ ግብሮችን ማካተት ነው። እነዚህም ከእጅ ስልኮች ጀምሮ በተለያዩ አፕሊኬሽኖች ሰውን በቤቱ እንዲደርስ፣ ይሄ ለማሰነፍ ሳይሆን በበለጠ አገልግሎቱን ለማጠናከር በሚል ነው። እንደ ኮፕት ኦርቶዶክስ ተዋሕዶ ቤተክርስቲያን የቀጥታ የቴሌቪዥን ስርጭት አላቸው፣ እንዲሁም ኦንላይን ቴሌቪዥን አላቸው። ምክንያቱም የገንዘብ መጠኑ ኦንላይን ቴሌቪዥን ሲተላለፍ ስለሚቀንስ ኦንላይን ቴሌቪዥኖችን ብንጀምር በተለያዩ ቦታዎች ላይ ጥያቄዎችን መልሶችን እየተቀበልን እንዲሁም ብዙ ቦታ መድረስ ስለሚቻል፣ በውጭ ሀገር ያሉ ምዕመናንን መድረስ ስለሚቻል ኦንላይን ቴሌቪዥን በቅርቡ ለመጀመር ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የኒውዮርክ ሀገረ ስብከት ሊቀ ጳጳስ አቡነ ቢሾ የሚባሉ አሉ። እሳቸውም ጋር ግልጽ ስብሰባዎችን አድርገን የልምድ ልውውጦችን እንዲያደርጉ፣ በተቻለ መጠን በተለይ ኦንላይን ቴሌቪዥናቸው ላይ የተወሰነች ሰዓት ሊሰጡን ሁሉ ቃል ገብተዋል። ስለዚህ እኛ ልንበረታታ የምንሰራውን ስራ ስንሰራ ሌሎች ሰዎች ሊረዱን ይችላሉ እና መጨረሻ ላይ ራሳችንም የምንወስደው assignment ይኖራል ማለት ነው። Online library ዎች ቢኖሩ ቤተክርስቲያኒቷ መረጃዎች ማለት ነው። አንድ ሰው ፍትሐ ነገሥት ለማጣቀስ ባይገኝ አንድ ሊቅ ነኝ ያለ ሰው የሚናገረውን ስለ ቤተክርስቲያኒቷ ማመን ላይኖርበት ይችላል። የሚያጣቅሰው መረጃ ሊኖር ይገባል። ስለዚህ በ online library ደረጃ በ digital file ዙሪያ በበለጠ መስራት ይጠበቅብናል። የተጠናከረ የቤተክርስቲያኒቷ ድረገጽ፣ ሪችመንድ በዓታ ለማርያም ትኖራለች፣ ሌሎች አብያተ ክርስቲያናት ይኖራሉ። የቤተክርስቲያኒቷን ድረገጽ በተጠናከረ መልኩ በታረመ መልኩ ለማቅረብ እነዚህን ዝግጅቶች እያጠናከርን እንገኛለን። በተለያዩ ቋንቋዎች አገልግሎቱን ለማስፋት እንሞክራለን። አንድ ምሳሌ ለመጥቀስ ያህል የፕሮቴስታንት ቤተ እምነት ታስታውሱ እንደሆነ ወደ ኋላ ሄዳችሁ ከኬንያ የሚተላለፍ የፕሮቴስታንት ሬዲዮ ነበረ። ታስታውሱ እንደሆነ በአማርኛ የሚተላለፍ፣ ቀጥሎ በትግርኛና በኦሮምኛ ተላልፏል። አሁን ከ10 በላይ ቋንቋዎች በሶማልኛ፣ በአፋርኛ በየቀኑ ሀገር ቤት እየተላለፈ ይገኛል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ቁጥር ለምን አነሰ ብለን ከመጠየቅ ባሉ ስራዎች ደግሞ በበለጠ ሁላችንም በመስራት መቆጨት መቻል መጀመር አለብንም የሚል ማሳሰብ እፈልጋለሁ። የተለያዩ የተዘጋጁ መዝሙራትን፣ ትምህርቶችን መልክ መልክ አስይዞ አሁን ታስታውሱ እንደሆነ ወይም ታስተውሉ እንደሆነ ድሮ እኛ የምናውቃቸው ትምህርቶች ከመድረክ ላይ ጠፍተዋል። ስለ ቅዱሳን ክብር የሚናገሩ፣ ስለ እመቤታችን አማላጅነት የሚናገሩ፣ ስለ ኢየሱስ ክርስቶስ አምላክነት፣ ቤተ ክርስቲያናችን ዛሬም ዘወትርም ሁል ጊዜ ክርስቶስን እንደምትሰብክ የማያውቁ ብዙ ሰዎች የተፈጠሩበትና የመድረክ ትምህርቶች ወይም የካሴት ትምህርቶችን እንዲሁ በተለየ አንድ አርዕስት ተሰጥቶባቸው ትምህርት የሚሰጥባቸው ብዙ ነገሮች እየተከሰቱ ናቸው እና መምህራኑም ከመድረክ ላይ የጠፉበትን ሁኔታ እንመለከታለን። ስለዚህ እነዛ ጥቂት መምህራን ጠንካራ መምህራንን ዛሬ ወልደውልናል። እነዛን ጠንካራ መምህራን ግን እንደዚህ አስታውቀን ብንሆን አሁን ከድምፅ ጀምሮ ማለት ነው፣ ዲያቆን ህብረት ከድምፅ ጀምሮ አንዱ የአንዱን ድምፅ እስከ ማስመሰል ነው። እውቀትም በዛው ልክ እያነሰ የሄደበት ነው። ስለዚህ የተዘጋጁ ትምህርቶች በተለያዩ ርዕሰ ጉዳዮች ዙሪያ ቤተክርስቲያኒቷ ለልጆቿ ማስተላለፍ የምትፈልገውን ርዕስ መርጠን ቤተክርስቲያኒቷን የተለያዩ እውቀት አልባ አይደለችም፣ መምህራን አሳትፈን በኋላ እንመለከታለን። ይህን ያህል ትምህርቶችንም ዝማሬዎችንም በተለያዩ ቅርጽ ማዘጋጀት የግድ ይለናል። ወጣቶችንና ውጭ ሀገር ያሉትን እንግሊዝኛ ተናጋሪዎችን መድረስ ያስፈልጋል። ይህንንም ቅድም ለመነካካት ሞክረናል። በቀጣይ በጠቅላላው በሁለንተናዊ ቤተክርስቲያን እድገት ዙሪያ ዘር፣ ሃይማኖት፣ ጎሳ፣ ቀለም፣ እውቀት ሳንለይ ሁላችንም ለቤተክርስቲያኗ እንድንሰራ መንግስት ቤተክርስቲያኒቷን አፍ ማስያዝ የሚፈልጋቸው የተለያዩ ርዕሰ ጉዳዮች ሊኖሩ ይችላሉ። ቤተክርስቲያን ግን ለዚህ ርዕሰ ጉዳይ ቀድማ ከማንም በፊት ደርሳለች። የልማት ስራዎችን ብንመለከት፣ የአስተዳደርና ፋይናንስ ጉዳዮችን ብንመለከት ከፍትሐ ነገሥት ስጋዊ መንፈሳዊ ጀምሮ ማለት ነው ለመንግስት ያደረገችው አስተዋጽኦ ከፍተኛ እና ይህንን የመንግስት አካላትን ቤታቸው ሆነው የሚከታተሉበት አንድ ጠንካራ ሚዲያ ቤተክርስቲያኒቷ ታስፈልጋለች። ስለዚህ የተለያዩ ርዕሰ ጉዳዮችን ለመዳሰስ በእውቀትም ቅዱስ ጳውሎስ እንዳለው ማለት ነው እና በአስኳላውም በቤተክርስቲያኒቷን ትምህርት የበለጸጉ ሊቃውንት ቤተክርስቲያን ሞልተዋታል እና ሁሉንም ቦታ መድረስ እንደ እግዚአብሔር ፈቃድ ይገባናል። የተለያዩ የ stress management ወይም በየቤቱ በጭንቀት የሚታመሙ ብዙ ሰዎች አሉ። የምክር አገልግሎት ያስፈልጋል። ቤታቸው ሆነው ቢያንስ የሰው ገጽ የሚበላቸው ከሆነ፣ የሚያፍሩ ከሆነ፣ የተለያዩ ርዕሰ ጉዳዮች ቢኖሯቸው ይህንን ጉዳይ ቤታቸው ሆነው የምንደርስበትን ሁኔታ ለማመቻቸት ነው። በተለያዩ ስርዓተ ጾታ ጉዳዮች ኢትዮጵያ ውስጥ በሱሰኝነት ተመልክታችሁ ከሆነ አሁን ወጣቱ እንዳለ ሌላ ሱስ ላይ ተጠምዷል። የተለያዩ የሲጋራ አይነቶች፣ የተለያዩ የሱስ አይነቶች ኢትዮጵያ ውስጥ ገብተዋል። እዚሁም ቢሆን ኢትዮጵያ ወላጆች ልጆቻቸውን ያስመጣሉ፣ በተለያዩ ነገር ያዟቸዋል። እነሱም እውቀት ስለሌላቸው፣ ይቅርታ እውቀት የሌላቸው ስል ልጆቻቸውን ለመምከር የሚያስችል መሰረታዊ እውቀት ካጡ ልጆቻቸውን ሲጠፉ እንግዲህ ዝም ብለው ነው። ስለዚህ በእነዚህ ዙሪያዎች ካሉበት መድረስ ይገባናል። ኢትዮጵያ እንደምትሰሙት እንደምትመለከቱት ነው። ተመሳሳይ ጾታ ጋብቻ፣ እነዚህን በተመለከተ ቤተክርስቲያኒቷ ስራዎችን ልትሰራ የተለያዩ ርዕሰ ጉዳዮችን ልትዳስስ ይገባታል ብለን እናስባለን። ለግንዛቤ ያህል እንዲረዳን እስካሁን የተጀመረው የ30 ደቂቃ ቴሌቪዥን መርሃ ግብር ለ6 ወር እና ለአንድ ሰዓት ይካሄድ እያለ ያለው የሬዲዮ መርሃ ግብር እንዴት ይሸፈናል? በተለያዩ በውጭና በሀገር ውስጥ ያሉ የማህበሩ አባላትና በጎ አድራጊ ምዕመናን ይህንን ዓላማ አምነው የሚከተሉ በጎ ምዕመናን የሚያደርጉት አስተዋጽኦ ነው። የማህበሩ የተለያዩ የስራ ማስኬጃ ተቋማት ለቋሚ ሰራተኞች የሚሰጧቸው ደሞዞች እና ከተለያዩ ከእንደዚህ አይነት ሰንበት ቤቶች አንድነት ጉባኤ እንዲሁም ከማህበረ ባለወልድ በሚደረግ እንዲሁም ሌሎች በጎ አድራጊዎች በሚያደርጓቸው ማህበራት አስተዋጽኦ ይህ አገልግሎት ተጠናክሮ ቀጥሏል። ለረጅም ጊዜ እቅዳችን ቴሌቪዥን መርሃ ግብር ራሳችን ሲኖር ዝም ብላችሁ አስቡት። አንድ ኢትዮጵያ ውስጥ ወይም ሁላችንም በኢንተርኔት የምንመለከታቸው ተከታታይ ድራማዎች አሉ አይደለ? ቤተ ክርስቲያኒቷ ወይም ቤተ ክርስቲያን እንደዚህ አይነት መርሃ ግብሮችን ዘርግታ ትምህርታዊ አዝናኝም ሆነው ቤተክርስቲያኒቷን ትምህርት የሚያስጨብጡ ከተለያዩ ጠባያት ምዕመናንን የሚከላከሉ መንፈሳዊ ድራማዎችን በማዘጋጀት ታዋቂ ቴሌቪዥን ቢኖረን የማስታወቂያ ስራዎችን በዛ ውስጥ በመልቀቅ ራሱ ማስታወቂያው ቴሌቪዥኑን እንዲችል ከማድረግ አልፎ የሌሎች ልማት ተቋማት ልማት ስራዎችን መስራት ያስችላል። ስለዚህ የማስታወቂያ አገልግሎትን ከንግድ ድርጅቶች ጋር እንዲሁም ከጊዜያዊም በቋሚ ልገሳ በየወሩ subscribe ወይም donate በሚደረጉ የረጅም ጊዜ የበጀት ሽፋኖችን መጠቀም እንችላለን። የተለያዩ ገቢ የሚያስገኙ የሚዲያ ስራዎችን መስራት ይቻላል ብለን እናስባለን። እርስዎ እንዴት ሊያግዙን ይችላሉ? የሬዲዮ መርሃ ግብሩ ተጀምሯል። የቴሌቪዥን ሬዲዮ መርሃ ግብር ተጀምሯል። ህብር ሚዲያ ወይም መልቲ ሚዲያ የሚሉትን ብዙዎችን ትምህርቶች የምታገኙባቸውን ሚዲያዎች ማገዝ የሚችሉባቸው ብዙ ነገሮች አሉ። እዚህ ውስጥ እውቀት ያላችሁ አላችሁ። ለምሳሌ ህፃናት ሊመለከቷቸው የሚችሏቸው ትምህርቶች ስለ ቅዱስ ዮሴፍ ታሪክ አንድ ህፃን አንድ ሰባኪ ቆሞ ከሚያስተምረው ይልቅ በተለያዩ አኒሜሽን መልክ ተሰርተው ይህንን ታሪክ የሚያስረዳ ነገር ሲኖር በበለጠ ያ ልጅ ይረዳል። ስለ ቅዱስ ዳዊትና ስለ ጎልያድ ታሪክ በታሪክ ከሚሰማው በሚያየው አኒሜሽን ማለት ነው። ቅድም ተነጋግረናል። እዚህ ዓለሙ በሄደበት ፍጥነት ሄደን መድረስ ይኖርብናል። ስለዚህ በእውቀት፣ በሙያ፣ በእንደዚህ አይነት በአኒሜሽን ስራዎች የሚሰሩ ወጣቶች፣ በተለያዩ የኮምፒውተር ስራዎች የሚሰሩ ወጣቶች እንደዚህ ሊያግዙን ይችላሉ። ከጸሎት ይጀምራል ማለት ነው። እናቶቻችንና አባቶቻችን እንደዚህ ከጸሎት ይጀምራል ብለን እናስባለን። ስለ ቤተ ክርስቲያኗ ሁላችንም እዚህ ጋር እንደምትመለከቱት ቀይ ቆዳ አለ፣ ነጭ ቆዳ አለ፣ ጥቁር ቆዳ አለ። ቀለም፣ ዘር፣ ሃይማኖት፣ ምንድን ነው፣ ይቅርታ፣ ቀለም ዘር ሳንለይ ቤተ ክርስቲያን ወልዳናለች። ከቤተ ክርስቲያን ተወልደናል። ቤተ ክርስቲያናችን እናታችን ናት። እናታችን ደግሞ ልንታደግ ይገባናል። ሁላችንም እጅ ለእጅ ተያይዘን የምንሰራው ስራ ያለ ስለሚመስለን ይህንን ልናደርግ ይገባል። የተለያዩ social media ዎች ፌስቡኮችን እንጠቀማለን። በእነዚህ social media ዎች ሁላችንም መምህራን የሚሰብኩትን የተለያዩ ርዕሰ ጉዳዮች ገዳማትና አድባራት አይበልና ቃጠሎ ይደርስባቸዋል። ባለፈው እንዳስተዋላችሁት የአሰቦት ገዳም ደን በተቃጠለ ጊዜ በጥቂት ደቂቃዎች ውስጥ ነው የሰንበት ቤቶች አንድነት ጉባኤ፣ ማህበረ ባለወልድ፣ ማህበረ ቅዱሳን በጥቂት ሰዓታት ውስጥ በስልክ ተነጋግረው ይህንን social media ወይም ፌስቡክን ለመንፈሳዊ አገልግሎት ተጠቅመው በጥቂት ሰዓታት የገንዘብ አስተዋጽኦ አድርጎ እዛ ውሃ የሚያቀብሉ እዛ ገዳሙ ድረስ ሄደው ያንን የሚያጠፉ ወንድሞች እህቶች በረሃብ እንዳይቃጠሉ እንዳይሞቱ የዳቦ መግዣ እንዲሆን ገንዘብ አስተዋጽኦ ሲያደርጉ ነበር። ስለዚህ social media ዎቻችንን እኛ ለመንፈሳዊ አገልግሎት ልንጠቀምባቸው ይገባል። መንፈሳዊ ትምህርቶችን ልናሰራቸው ይገባል። ለወንድሞቻችን ለእህቶቻችን በእንደዚህ አይነት መልኩ share እያደረግን እያካፈልን ልናዳርስ እንችላለን። ግንዛቤው እንዲኖራችሁ ነው። የቤተክርስቲያን አገልግሎት ሚስጥር የለውም። በተለያዩ ድብቅ ጉባኤዎች ሊደረግ የሚገባ ጉባኤ ነው። ስለዚህ ይሄ የሁላችንም ስለሆነ ማለት ነው። ይህንን ገንዘብ ልትጠየቁ አይደለም ዛሬ። ነገር ግን ምን ያህል ስራዎች ሊሰሩ ከኛ እንደሚጠበቁ ለማሳየት ነው። የቴሌቪዥን ስርጭትን በተመለከተ በሰዓት በነገራችን ላይ በኢትዮጵያ ብሮድካስቲንግ ሕግ መሰረት በኢቲቪ የመንፈሳዊ መርሃ ግብር ማስተላለፍ አይቻልም በሃይማኖት ተቋም። ስለዚህ ኢቢኤስ ቴሌቪዥን ሲጀምር ያንን አጋጣሚ ተጠቅመን ስለ ቤተክርስቲያኒቷ እስከሚዘጋም ድረስ መናገር መቻል አለብን። ስለ ገዳማት ችግር ብንናገር ስለ አንድ ገዳም ችግር አንድ ምዕመናን ሰምተው ስለዛ ገዳም ጉዳይ ተቆጭተው እዛው ቦታው ድረስ ሄደው ሲጠይቁ ነበር። ስለዚህ የቴሌቪዥን ስርጭትን በተመለከተ በሰዓት 800 ከ30 ደቂቃ ወደ አንድ ሰዓት በቅርቡ በአንድ ወር ወይ 2 ወር ውስጥ availability ውን እንዳገኘን ያሳድጋል። ይህንን የሚያካሂደው ተቋም ወደ 800 ወይም በአመት ወደ 20 ሺህ ዳላር ያስፈልገዋል። የሬዲዮ ስርጭትን ስትመለከቱ ወደ 15 ሺህ ዳላር በጠቅላላው በቁሳቁስ ክራይ፣ server ክራይ ወይ website፣ ጠንካራ website ሊኖር ይገባል። እነዚህን በተመለከተ በአመት ወደ 71 ሺህ ዳላር ያህል ወጪ ያስፈልጋል። ስለዚህ ወጪውን ስናስብ ግን ሁላችንም contribute ልናደርገው የምንችለው ከገንዘብ ይልቅ እውቀት አለ። ሁላችንም በዚህ ዙሪያ ልንመክርበት ይገባል። በኋላ በውይይቱ ርዕሰ ጉዳይ ላይ በደንብ እንመለስበታለን። ይህንን ቴሌቪዥን መርሃ ግብር ሲጀምር
አክሊለ